ዛሬ በኤፍኤ ካፑ የጥሎ ማለፍ ጨዋታ እንዲሁም ደግሞ በሌሎች የአውሮፓ ታላላቅ ሊጎች ጨዋታዎች የሚደረጉ ይሆናል። በእንግሊዝ ኤፍኤ ካፕ በርካታ ጨዋታዎች ናቸው በዛሬው ዕለት የሚደረጉት። እኛ ግን ታላላቅ ጨዋታዎችን የምንመለከት ሲሆን በእንግሊዝ ፕሪሚየር ሊግ የሚጫወቱ ክለቦችን ስንመለከት እንግዲህ ብሪስቶል ሲቲ ከወልቨርሃምፕተን ጋር የሚያደርጉት ጨዋታ ቀን 9 ሰዓት ላይ የሚጀምር ጨዋታ ነው። እንዲሁ ደግሞ ሊቨርፑል በሜዳውና በደጋፊዎች ፊት እንግዲህ አክሪንግተን ስታንሌን በሜዳውና በደጋፊዎች ፊት የሚያስተናግድ ሲሆን ደግሞ ሌስተር ሲቲ ከኪውፒአር ጋር የሚጫወት ይሆናል። ኤፍሲ በርንማውዝ ከዌስት ብሮሚች አልቢዮን እንዲሁ ሌላው የሚያደርገው ጨዋታ ነው። ብሬንትፎርድም እንግዲህ በሜዳው የሚያደርገው ጨዋታ ይጠበቃል። ቼልሲም በሜዳውና በደጋፊዎች ፊት ምሽት 12 ሰዓት ላይ የሚያደርገው ጨዋታ አለ። ይህም ጨዋታ ከሞርኬብል ጋር የሚደረግ ጨዋታ ነው። ቼልሲ በሜዳውና በደጋፊዎቹ ፊት ነው ይህንን ጨዋታ የሚያደርገው። በዚህም ያሸንፋል እንዲሁም ደግሞ ያልፋል ተብሎ የሚጠበቅ ሌላኛው ክለብ እንደሆነ ነው እየተነገረ የሚገኘው። በተመሳሳይ ሰዓት ሌላው የሚደረገው ኖርዊች ሲቲ ከብራይተን ኤንድ ሆቭ አልቢዮን የሚያደርጉት ጨዋታ ይጠበቃል። ይህም በተመሳሳይ 12 ሰዓት ላይ የሚደረግ ጨዋታ ነው። እንዲሁ ደግሞ ማንቸስተር ሲቲ ከሳልፎርድ ሲቲ በሚያደርጉት ጨዋታ ሌላኛው የሚጠበቅ ጨዋታ ነው። የጨዋታ ምሽት 2 ሰዓት ከ45 ላይ የሚደረግ ጨዋታ መሆኑን ነው እየተመለከተን የምንገኘው። ማንቸስተር ሲቲ ሳልፎርድ ሲቲን እንግዲህ በሜዳውና በደጋፊዎች ፊት የሚያስተናግድ ይሆናል። በላሊጋም የሚደረጉ ሌሎች ጨዋታዎች አሉ። ዲፖርቲቮ አላቬስ ከዤሮና ጋር የሚያደርጉት ጨዋታ ይጠበቃል። ይህ ቀን 10 ሰዓት ላይ የሚደረግ ተጠባቂ ጨዋታ ነው። ራዮ ቫዬካኖ ደግሞ ከሪያል ቤቲስ ሲጫወቱ፣ ኢስፓኞል ከሌጋኔስ፣ ሲቪያ ከቫሌንሺያ ጋር የሚያደርጉት ዛሬ ተጠባቂ የስፔን ላሊጋ ጨዋታዎች ናቸው። በጣሊያን ሴሪኤም አራት ጨዋታዎች ይደረጋሉ። ኤሲ ሚላን ደግሞ ከካግሊያሪ ጋር የሚያደርጉት ጨዋታ ተጠባቂ ነው። በጀርመን ቡንደስሊጋም እንግዲህ ወደ ስድስት የሚጠጉ ጨዋታዎች ናቸው የሚደረጉት። ሆፈንሄም ከወልፍስበርግ ጋር ሲጫወት፣ ሃይደንሃይም ከዩኒየን በርሊን ጋር፣ ፍራይቡርግ ከሆልስቴን ኬል ጋር ሲጫወት፣ ሜንዝ ከቦቹም ጋር ይጫወታል። ሴንት ፖሊ ደግሞ ከኢንትራክት ፍራንክፈርት ጋር ነው የሚያደርጉት ጨዋታ። ሌላኛው ተጠባቂው ጨዋታ እንግዲህ በዛሬ የሚደረገው ምሽት 2 ሰዓት ተኩል ላይ የሚደረገው ጨዋታ የባየር ሙኒክና የቦርሲያ ሞንቼ ግላድባህ ጨዋታ ነው። ቦርሲያ ሞንቼ ግላድባህ ባየር ሙኒክን በሜዳውና በደጋፊዎች ፊት እንደሚያስተናግድ ነው የወጣለት መርሃ ግብር የሚያሳየው። በፈረንሳይ ሊጓንም ሶስት ጨዋታዎች ሲደረጉ ስቴድ ብሬስት ከኦሎምፒክ ሊዮን ሲጫወቱ፣ ስቴድ ሬምስ ከኒስ ጋር ይጫወታሉ። ስቴድ ሬንስ ደግሞ ከኦሎምፒክ ዴ ማርሴ ጋር የሚያደርጉት ጨዋታ ተጠባቂ ነው። እነዚህ እንግዲህ ዛሬ የሚደረጉ የታላላቁ የአውሮፓ ጨዋታዎች እንዲሁም ደግሞ የኤፍኤ ካፕ ጨዋታዎች ናቸው። እነዚህ የኤፍኤ ካፕ ጨዋታዎች እንግዲህ የጥሎ ማለፍ ጨዋታ እንደሆነ ይታወቃል። 32 ውስጥ ለመግባት የሚደረግ ጨዋታ መሆኑን ነው እየተመለከትን የምንገኘው። ከዚህ ቀጥሎ ደግሞ ነገ የሚደረጉ ጨዋታዎች አሉ። በተለይም አርሰናል ከማንቸስተር ዩናይትድ የሚያደርጉ ጨዋታ እጅግ በጣም ተጠባቂ ነው። በዚህ መርሃ ግብር ዛሬ እነዚህን ጨዋታዎች እንድትመለከቱ ነው የምንጋብዛችሁ የተወደዳችሁና የተከበራችሁ አድማጮቻችን። እኛ ግን ቀጥታ ወደ ሌሎች ፕሮግራሞቻችን ነው የምናልፈው። ቼልሲ የተጫዋቹን ግልጋሎት ያገኛል ተብሏል። የምዕራብ ለንደኑ ክለብ ቼልሲ ዛሬ ከሞከርም ጋር በሚያደርገው የኤፍኤ ካፕ ሶስተኛ ዙር ጨዋታ በጉዳት ላይ የነበሩ ተጫዋቾች ግልጋሎት እንደሚያገኝ ነው እየተገለጸ የሚገኘው። ሰማያዊዎቹ በጨዋታ የአምበሉ ሪስ ጀምስና ሮሚዮ ላቪያን ግልጋሎት እንደሚያገኝ ነው አሰልጣኝ ኤንዞ ማሬስካ ማረጋገጥ የቻሉት። ሪስ ጀምስና ሮሚዮ ላቪያ ለጨዋታው ዝግጁ ናቸው፣ የተወሰነ ጨዋታ ሰዓት ይሰጣቸዋል ሲሉ ነው አሰልጣኝ ኤንዞ ማሬስካ መናገር የቻሉት። ሌላኛው እንግዲህ ኤንዞ ማሬስካ ተጫዋቾቻቸውንም ከጨዋታ ውጪ ማድረጉ ነው እየተገለጸ የሚገኘው። አሰልጣኙ እንግዲህ ቤን ቺልዌልና ሴሳር ካይሴዳን ከጨዋታው ውጪ ማድረጋቸው እየተገለጸ ሲሆን ተጫዋቾቹ ከጨዋታው ውጪ የሆኑት በጥር የክለቡን ለመልቀቅ የሚያደርጉት ጥረት እንቅፋት ይገጥመዋል በሚል ስጋት መሆኑን ኤንዞ ማሬስካ ነው መግለጽ እየቻሉት። አሰልጣኙ ሲናገሩም ሁለቱ ተጫዋቾች ክለቡን ይለቃሉ፣ ስለዚህ ጉዳት አጋጥሟቸው ዝውውሩን እንዳይስተጓጎል አይጫወቱም በማለት ነው ሀሳባቸውን መስጠት የቻሉት። ሰማያዊዎቹ በውድድር ዘመኑ ለ45 ደቂቃ ብቻ የተጫወተውን ቤን ቺልዌልን እንዲሁም ደግሞ ሴሳር ካይሴዳን ለመሸጥ ጥረት በማድረግ ላይ መሆናቸው ይታወቃል። በዚህም የተነሳ እነዚህ ሁለቱ ተጫዋቾች በዛሬው ጨዋታ ላይ እንደማይካተቱና ከጨዋታው ውጪ መሆናቸውን ነው አሰልጣኝ ኤንዞ ማሬስካ ማረጋገጥ እየቻሉት። ሌላኛው ቼልሲ ክሪስታል ፓላስን ለማርክ ጉሂ የዝውውር ዋጋ እንዲያወጡለት ጠይቋል። ነገር ግን በዚህ ወር ቼልሲ ጉሂን ሊያስፈርሙት የማይችል መሆኑን እየተነገራቸው ይገኛል ሲል ነው ማት ሎው በትላንትናው ዕለት በቴሌግራፍ ገጹ ይዞ መውጣት እየቻለው። ይህን ተጫዋች እንደሚፈልጉት ይታወቃል። ነገር ግን በዚህ ሰዓት ላይ የማይቻል መሆኑ ተነግሯቸዋል ሲል ነው መረጃውን ይዞት መውጣት እየቻለው። እንደሚወራው የተጋነነ ዋጋም አይደለም እየተባለ ይገኛል። የተከላካይ ክፍሉን ለማጠናከር እንቅስቃሴ ላይ የሚገኘው ቼልሲ አይኑን የጣለበት ማርክ ጉሂ እስከ 70 ሚሊዮን ሊያስወጣው እንደሚችል ተደጋጋሚ ሲዘገብ ቆይቷል። ምንም እንኳን ንስሮቹ ተጫዋቹን በዚህ ወር ማጣት ባይፈልጉም ክለቡ ድርድር ለመጀመር 40 ሚሊዮን ፓውንድ ብቻ ማቅረብ በቂ እንደሆነ ምንጮች እየገለጹ ነው የሚገኙ ሲል በትላንትናው ዕለት ዘ አትሌቲክስ መዘገብ ችሏል። የተጫዋች እስከ 70 ሚሊዮን ፓውንድ ተገምቶ ነበር። ነገር ግን ምናልባት ክሪስታል ፓላሶች በ70 ይቅርታ በ40 ሚሊዮን ፓውንድ የመልቀቅ እድላቸው ሰፊ ነው ሲል ነው ዘገባውን ይዞ መውጣት እየቻለው።
አርሰናል ቤት ስንገባ ቤን ጃኮብስ የተለያዩ ሀሳቦችን በትላንትናው ዕለት ይዞ መውጣት ችሏል። በእነዚህም የመጀመሪያው የቤንጃሚን ሴስኮ ጉዳይ ነው። ቤንጃሚን ሴስኮ እንደገና በገበያ ላይ የሚገኝ ከሆነ አርሰናል ወደ ዝውውሩ ይመለሳል። የአርሰናል ህልሙ ኢላማ የሆነው አሌክሳንደር አይዛክ ማግኘት የማይችል ከሆነ አርሰናል ወደ ሴስኮ የሚዘወርበት ሁኔታ ሊቀየር ይችላል ሲል ነው እየገለጸ የሚገኘው። ነገር ግን ይህ የሚፈጠረው በክረምት የዝውውር መስኮት እንጂ በጥር አይደለም ሲል ነው ቤን ጃኮብስ በትላንትናው ዕለት ይህንን መረጃ ይዞት መውጣት እየቻለው። ተጫዋች እንግዲህ ባለፈው የክረምት የዝውውር መስኮት ላይ እጅግ በጣም የሚፈልጉት ተጫዋች እንደነበር እናስታውሳለን። ነገር ግን ሊሳካላቸው አልቻለም ነበር። በአሁኑ ሰዓት ላይ ይህ ተጫዋች መልሶ ወደ ገበያ የሚያቀርቡት ከሆነ አርቢ ሌፕዚጎች ይህን ተጫዋች ለመግዛት ፍላጎት እንዳላቸው ነው ቤን ጃኮብስ በትላንትናው ዕለት ይዞ መውጣት እየቻለው። በእርግጥ አርሰናሎች በዚህ ሰዓት ላይ እጅግ በጣም የሚፈልጉት ትውልደ ኤርትራዊውን የስዊድን ዜግነት ያለውን አሌክሳንደር ኢሳክ ነው። ነገር ግን ይህን ተጫዋች በዚህ ሰዓት ላይ ከኒውካስል ለመንጠቅ እጅግ በጣም ከባድ ይሆናል። ኒውካስሎች ምናልባት በ150 ሚሊዮን ፓውንድ ላይሸጡት እንደሚችሉ ነው በአሁኑ ሰዓት ላይ እየተገለጸ የሚገኘው። ይህ ተጫዋች በዚህ ሰዓት ላይ እጅግ በጣም እያሸበረቀ የሚገኝ ተጫዋች መሆኑን ነው እየተመለከትን የምንገኘው። በተለይም በዚህ ወር እንግዲህ የወሩ ምርጥ ተጫዋች መባሉ የሚታወስ ነው። ነገር ግን ይህን ተጫዋች አርሰናሎች ያገኙታል ተብሎ አይጠበቅም የሚሉ በርካታ መረጃዎች ናቸው በአሁኑ ሰዓት ላይ እየወጡ የሚገኙት። ይህንንም ተከትሎ እንግዲህ ቤን ጃኮብስ ትላንትና ይህንን መረጃ ይዞ ሲወጣ በአምናው የክረምት የዝውውር መስኮት ላይ ሲፈልጉት የነበሩት ቤንጃሚን ሴስኮ አሁንም ሊከታተሉት እንደሚችል መረጃውን ይዞ መውጣት ችሏል። ዴቪድ ኦርንስቲን አርሰናል የሚያደርገው ነገር ግን እንደ ሌሎች ክለቦች ለወደፊት ኮከብ የሚሆን ወጣት ተጫዋች ማምጣት ይፈልጋሉ። በኖርዌይ ሊግ ድንቅ ብቃቱን እያሳየ የሚገኘው ሀቨል ሃልተሬዘን ከሮዘንበርግ እየተከታተሉ ይገኛሉ። አርሰናል ይህን ተጫዋች በጣም ይወደዋል። ሌሎች የአውሮፓ ክለቦችም እሱን እየተመለከቱት ይገኛሉ። ይሁን እንጂ አርሰናሎች ይህን የግል ለማድረግ እየፈለጉ እንደሆነ ነው ዴቪድ ኦርንስቲን በትላንትናው ዕለት በአትሌቲክስ ፖድካስቱ ላይ ይዞት መውጣት እየቻለው። ሌላኛው ሚኬል አርቴታ ኤፍኤ ካፕ 14 ጊዜ ያሸነፍነው የታሪካችን አካል ነው በማለት ሀሳባቸውን ሰጥተዋል። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቡድናቸው እሁድ ከማንቸስተር ዩናይትድ ጋር የሚያደርገው ጨዋታ ትልቅ ጨዋታ እንደሚሆን ነው የተናገሩት። እሁድ የሚጫወቱ ከትልቅ ክለብ ጋር መሆኑን የተናገሩት ሚኬል አርቴታ ትልቅ ዋንጫ ይሆናል፣ ከበርካታ ደጋፊዎች ጋር ልዩ አጋጣሚ ነው በማለት ነው ሀሳባቸውን መግለጽ የቻሉት። አርቴታ አክሎም ኤፍኤ ካፕ አንዱ የታሪካችን አካል ነው ያሉ ሲሆን 14 ጊዜ ማሸነፍ ችለናል ሲሉ ለውድድር ትልቅ ቦታ እንደሚሰጡ ነው መናገር የቻሉት። በቅርቡ ስለ ኳስ ስለሰጡት አስተያየት የተጠየቁት አርቴታ ሰበብ አልነበረም ይህ ያሉት አርቴታ እንግዲህ ያልኩት ሁሉም ኳሶች የተለያዩ ናቸው ነው ለማለት ፈልጌ ነው እንጂ ለሰበብ ፈልጌው አይደለም በማለት ነው ሀሳባቸውን መግለጽ የቻሉት። በዝውውር መስኮቱ ማስፈረም የምንፈልገው በቡድኑ የሌለን ነገር ማምጣት የሚችልና ተጽዕኖ መፍጠር የሚችል ተጫዋች ነው። ነገር ግን በዚህ ሰዓት ላይ ያንን ማግኘት እጅግ በጣም አስቸጋሪ ነው ሲሉ ነው ሚኬል አርቴታ መዘገብ የቻሉት። ምናልባትም እንግዲህ በዚህ ክረምት ዝውውር ሊያጋጥማቸው ካልቻለ በስተቀር የማምጣት ፍላጎታቸው ትንሽ እንደሆነ ነው በዚህም መግለጽ እየቻሉት። ሚኬል አርቴታ ቀጥሎም እኛ የምንፈልገው ቡድን ለመሆን የተወሰኑ ነገሮችን ማሟላት አለብን። እነዚያ ተጫዋቾች ካገኘን የምንፈልገውን ቡድን እንሆናለን ሲል ሀሳባቸውን መግለጽ ችሏል። ለምን አትገዛም? እኛ ብንፈልግ እንኳን አንዳንድ ጊዜ የማይቻሉ ነገሮች አሉ ሲል ነው ይህን ጥያቄ ሲጠየቅ መመለስ እየቻለው። በዚህ ሰዓት ላይ እነ አሌክሳንደር አይዛክን የመሳሰሉ ተጫዋቾችን እንደሚፈልግ ይታወቃል። ነገር ግን እነሱ ቢፈልጉም እንደማይሆን ነው እየገለጹ የሚገኙት። በሴልቲክና በኬራን ቴርኒ መካከል ያለው ንግግር በጥሩ ሁኔታ እየተካሄደ እየሆነ ነው እየተገለጸ የሚገኘው። ሁለቱ ወገኖች የቅድመ ውል ስምምነት ላይ ለመድረስ ፍላጎት እንዳላቸው ተገልጿል። ቴርኒ ወደ ሴልቲክ ለመመለስ ጉልህ የሆነ የደሞዝ ቅነሳን ለማድረግ ፈቃደኛም እንደሆነ ነው እየተገለጸ የሚገኘው። የተጫዋች እንግዲህ ወደ ቀድሞ ክለቡ ለመጓዝ ወይም ደግሞ ለመቅረብ እጅግ በጣም ትንሽ ጊዜ እንደቀረው ነው እየተገለጸ የሚገኘው። በዚህም እንግዲህ ከሴልቲክ ጋር ለስምምነት ላይ ለመድረስ እጅግ በጣም ብዙ ነገሮችን እንደጨረሰ መረጃዎች እየወጡ ነው የሚገኙት። ማንቸስተር ዩናይትድ ቤት ማርከስ ራሽፎርድ ወደ ባርሴሎና የሚሉ መረጃዎች እየወጡ ይገኛሉ። የካታላኑ ክለብ ባርሴሎና ማርከስ ራሽፎርድን ከማንቸስተር ዩናይትድ በውሰት ለማስፈረም መመልከታቸው እየተገለጸ ይገኛል። የማርከስ ራሽፎርድ ወኪሎች በዚህ ሳምንት ከባርሴሎና ጋር ንግግር ተቀምጠው እንደነበር የስፔኑ ዲያሪዮ ስፖርት መዘገብ ችሏል። እንግሊዛዊ ተጫዋች ማርከስ ራሽፎርድ በተጨማሪ በኤሲ ሚላን፣ ዶርትመንድና ጁቬንቱስ የሚፈለግ ሲሆን እስካሁን ከውሳኔ እንዳልደረሰ ነው እየተገለጸ የሚገኘው። ማርከስ ራሽፎርድ በጥር የተጫዋቾች የዝውውር መስኮት በውሰት እንዲሁም በሚቀጥለው ክረምት በቋሚነት ማንቸስተር ዩናይትድን ይቀላቀላል ተብሎ እንደሚጠበቅ ነው እየገለጸ የሚገኘው። በዚህ ላይ በርካታ ክለቦች እየፈለጉት ይገኛሉ። ከነዚህም ውስጥ እንግዲህ ባርሴሎና ንግግር እንዳደረገ ከወኪሉ ጋር መረጃዎች እየወጡ ነው የሚገኙት። ያለፈው ወር ላይ እንግዲህ ከአሰልጣኙ ጋር እየተጣላው ማርከስ ራሽፎርድ በአሁን ሰዓት ላይ ከማንቸስተር የመውጣት እድሉ እጅግ በጣም ሰፊ ነው። በተለይም በአሁን ሰዓት ከኤሲ ሚላን ጋር ድርድሮች እንደነበሩ ይገለጻል። ወንድ ወኪሉ ወይም ደግሞ ወንድሙ ኤሲ ሚላን ድረስ ወይም ደግሞ ሚላን ከተማ ድረስ ሄዶ ድርድር እንዳደረገ ነው ሰሞኑ መረጃዎች እየወጡ የሚገኙት። በዚህም እንግዲህ ሌላኛው ክለብ ባርሴሎና ከካታላን እንግዲህ መምጣቱ ነው እየተገለጸ የሚገኘው። ይህንንም የእሱ ፍላጎት ሊያሟላለት እንደሚችል መረጃዎች እየወጡ ይገኛሉ። የተጫዋች ቢሆንለትና ቢፈቅድለት ወደ ባርሴሎና ሄዶ የመጫወት ከፍተኛ ፍላጎት እንዳለው ከዚህ በፊት በበርካታ መረጃዎች እንዲሁም ደግሞ እሱም ፍንጭ እንደተሰጠ መረጃዎች እየሰጠን እንደነበር የሚታወስ ጉዳይ ነው።
ዲያጎ ሊዮን በማንቸስተር ጥቂት ጊዜን ያሳልፋል ተብሏል። በማንቸስተር ዩናይትድ በ2005 ለመቀላቀል ከስምምነት ላይ የደረሰው የግራ መስመር ተመላላሹ ዲያጎ ሊዮን በቀጣይ ሳምንት ወደ ማንቸስተር እንደሚያቀና እየተገለጸ ነው የሚገኘው። በዚህም ተጫዋቹ በማንቸስተር ቤት የሕክምና ምርመራውን እንደሚያደርግ እየተዘገበ ይገኛል። በመቀጠል ተጫዋቹ በማንቸስተር ትንሽ ጊዜን በማሳለፍ ማለትም የጉብኝት የስነ ስርዓቶችን ጨምሮ ከተለያዩ ነገሮች ጋር ትውውቅን ያካሂዳል ተብሎ ይጠበቃል። ከዛ በኋላ እንግዲህ ወደ ቀድሞ ክለቡ ተመልሶ እንግዲህ ይህንን ጊዜ እንደሚያሳልፍና ከዛ በኋላ በክረምቱ ወደ ማንቸስተር ዩናይትድ እንደሚመጣ ነው መረጃዎች እያሳለፉት የሚገኙት። ማንቸስተር ዩናይትድ ባልታሰበ መልኩ ራንዳል ኮሎ ሙአኒን ለማስፈረም አሁን ላይ ጠንካራ ጥረት እያደረገ እንደሆነ ፍሎሪያን ፕሌትስበርግ በትላንትናው ዕለት ይዞት መውጣት ችሏል። የተጫዋች ከፒኤስጂ ጋር ይለቃል ተብሎ ከተነገረ በኋላ እንግዲህ የተለያዩ ክለቦች ፈላጊ ሆኖ ብቅ ብሏል። ነገር ግን ከሩበን አሞሪም ጋር የመስራት ከፍተኛ ፍላጎት ያለው ይህ ተጫዋች ወደ ማንቸስተር ዩናይትድ ልቀቁኝ እያለ ይገኛል። ሌላኛው ከፒኤስጂ ጋር ይለቃል ተብሎ የሚጠበቀው የኑኖ ሜንዴዝ ጉዳይ ነው። ነገር ግን እሱ ተጫዋች በክረምት ይለቃል እንጂ በአሁን ሰዓት ላይ ሊሆን አይችልም የሚሉ በርካታ መረጃዎች እየወጡ እንደሆነ ይታወቃል። በአሁን ሰዓት ላይ ደግሞ ራንደል ኮሎሙዋኒ ምናልባት ወደ ማንቸስተር ዩናይትድ የመምጣት እድሉ ሊሰፋ እንደሚችል ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ተጫዋቹን በዚህ የጥር ዝውውር መስኮት ለማስፈረም እየሰራ ይገኛል። በዚህም ማንቸስተር ዩናይትድ ከተጫዋቹ ወኪል ጋር ከፒኤስጂ ጋር ንግግሮች ማድረጉ ነው እየተጠቆመ የሚገኘው። አሁን ላይ የውሰት ውል ዝውውር ተመራጭ ሲሆን በቋሚነት የመግዛት እቅድም በውሉ ላይ ሊሰፍር የሚችልበትም እድል እንዳለ መረጃዎች እየወጡ ይገኛሉ። ከማንቸስተር ዩናይትድ በተጨማሪ ቼልሲ፣ አስቶን ቪላ፣ ቶተናም፣ ጁቬንቱስ፣ ኤሲ ሚላንና ሌሎችም ክለቦች ራንደል ኮሎሙዋኒን ለማስፈረም ጥረት እያደረጉ እንደሆነ ነው መረጃዎች እየወጡ የሚገኙት። ጆሹዋ ዚርክዚ በማንቸስተር ዩናይትድ ቤት መቆየት እንደሚፈልግ አሳውቋል። ምንም የመልቀቅ ፍላጎት የሌለው ሲሆን በራሱ ችሎታ ተማምኖ ራሱን ማሳየት እንደሚፈልግ መረጃዎች እየወጡ ይገኛሉ። ይህንንም ፕሌቲጎል ነው በትላንትናው ዕለት ይዞ መውጣት የቻለው። ወደ አሮጊቶቹ ይሄዳል ተብሎ የሚጠበቀው ይህ የቀድሞ የቦሎኛ አጥቂ የነበረው ተጫዋች እንግዲህ ምናልባት ወደ ቀድሞ አሰልጣኙ ቲያጎ ሞታ ይመለሳል ተብሎ በርካታ መረጃዎች እየወጡበት ይገኛሉ። ነገር ግን ይህ ተጫዋች የመልቀቅ ወይም ደግሞ የመውጣት ምንም አይነት ፍላጎት እንደሌለው ነው መረጃዎች እያሳዩ የሚገኙት። ተጫዋቾችን እወዳቸዋለሁ፣ በቡድኑ ማቆየት እፈልጋለሁ። በተለይ ባለተሰጥኦ ተጫዋቾችን በኮቢ ማይኖ ደስተኛ ነኝ፣ በደንብ እያደገና በተመሳሳይ ጋርናቾም እንደዛው በማለት ሀሳቡን መስጠት ችሏል። እነዚህ ተጫዋቾች ምናልባት በዚህ ሰዓት ላይ ይለቃሉ በርካታ ቢሉ መረጃዎች እንደወጡ የምናስታውሰው ጉዳይ ነው። አሌሃንድሮ ጋርናቾ ከአትሌቲኮ ዲ ማድሪድ ጋር፣ ኮቢ ማይኑ ከቼልሲ ጋር ስማቸው የተያያዘ ጉዳይ እንደነበር እናስታውሳለን። ነገር ግን እነዚህ ተጫዋቾች የምወዳቸውና የምመኛቸው የማሳደጋቸው ተጫዋቾች ናቸው፣ አለቃቸውም በማለት ነው መናገር የቻለው ሩበን አሞሪም። ስለ ማርከስ ራሽፎርድ የወደፊት ቆይታ የተናገሩት አሰልጣኙ ራሽፎርድን የወደፊት ቆይታ የምናገረው ራሽፎርድን የወደፊት ቆይታ የምናየው ይሆናል። አሁን ሙሉ ትኩረታችን ቀጣይ ጨዋታ ላይ መሆን አለበት ሲሉ ነው የዚህን ተጫዋች ችላ በማለት ሀሳባቸውን መስጠት የቻሉት። አሰልጣኝ ሩበን አሞሪም አክለውም ቡድናቸው እየታማ በሚገኝበት የቆመ ኳስ ላይ ትኩረት አድርጎ እየሰራ መሆኑን ሀሳባቸውን መስጠት ችሏል። በዚህም እንግዲህ ይህን ነገር በመቅረፍ እንግዲህ ለጨዋታው ብቁ መሆናቸውን እያረጋገጡ ነው የሚገኙት። ያለፈው ጨዋታ ላይ በእንግሊዝ ፕሪሚየር ሊግ ባደረጉት ጨዋታ እንግዲህ በዚሁ በኤሚሬትስ ስቴዲየም ላይ 2-0 መሸነፋቸው የሚታወስ ጉዳይ ነው። ሁለቱም ጎሎች የተቆጠሩባቸው እንግዲህ ከቆመ ኳስ እንደነበር የምናስታውሰው ጉዳይ ነው። ይህን ነገር ቀርፈን ለጨዋታው ብቁ እንሆናለን ሲል ነው ሀሳቡን መስጠት የቻለው። ቀጥሎም እንግዲህ አልታይ ባይንደር በአርሰናል ጨዋታ ይሰለፋል ተብሏል። ማንቸስተር ዩናይትድ በእሁዱ የአርሰናል ጨዋታ የግብ ጠባቂ ለውጥ እንደሚያደርግ አሰልጣኝ ሩበን አሞሪም መናገር ነው የቻሉት። በጨዋታው ቀያዮቹ ሰይጣኖች ቱርካዊውን የቡድኑ ቁጥር 2 ግብ ጠባቂ አልታይ ባይንደርን በግብ ዘብነት እንደሚጠቀሙ አሰልጣኝ ማሳወቃቸው ነው የተገለጸው። ማንቸስተር ዩናይትድ እሁድ ምሽት 12 ሰዓት ላይ ከአርሰናል ጋር በኤሚሬትስ ስቴዲየም ከኤፍኤ ካፕ ጨዋታ የሚያደርግ ነው የሚሆነው። በዚህም አልታይ ባይንደር ተመራጭ እንደሆነ ነው አሰልጣኙ ማረጋገጥ እየቻሉት። አሰልጣኝ ሩበን አሞሪም ከእሁዱ የኤሚሬትስ ፍልሚያ በፊት ጋዜጣዊ መግለጫቸው ላይ ምን ምን አነሱ የሚለውን ስንመለከት ተጫዋቾች ከጉዳት ተመልሰዋል። አሁን ላይ ጥቂት ተጫዋቾች መምረጥ ልምምዳችንን እያካሄድን እንገኛለን በማለት ሀሳባቸውን ሰጥተዋል። ቡድኔ ሀሳቤን በጥቂቱም ቢሆን የሚረዳው እፈልጋለሁ። እኔ ከሌሎች አሰልጣኞች የተለየው አይደለሁም በማለትም ነው መናገር የቻሉት። አሁን ላይ ምንም ጨዋታ ሳናደርግ አንድ ሳምንት አልፎናል። ስለዚህም ቡድኑ ላይ ይበልጥ ለመስራት ጊዜ ነበረን በማለት ሀሳባቸውን ሰጥተዋል። እናም አሁን ላይ ምርጡ ብቃታችንን ማሳየት አለብን። ባለፈው የአንፊልዱ ጨዋታ ያሳየነው ብቃት እየደገምን ጨዋታውን ማሸነፍ አለብን ሲሉ ነው ሀሳባቸውን ማንሳት እየቻለው። እኔ ምለው እኔ ሁሉም ሰው የሚመለከተው ነው ያለው። እኔ ከረጅም ዓመታት በፊት የተጀመረ ታሪካዊ ውድድር ነው። ጥቂት የሚሆኑ የውድድር ፍጻሜ ጨዋታዎችን ከዚህ ቀደም ተመልክቻለሁ። ይህን ጨዋታ ማሸነፍ እንፈልጋለን ሲሉ ነው ስለ ኤፍኤ ካፑ ሀሳባቸውን ማንሳት እየቻሉ። ሰር አሌክስ ፈርጉሰን ሶስት ዋንጫዎችን ሲያሳኩና ይህንን ዋንጫ ሲበሉ የነበረው ጊዜ አይምሮ ላይ አለን በማለት ነው ስለ ሰር አሌክስ ቻፕማን ፈርጉሰን ኤፍኤ ካፕ ያነሱበትን ዋንጫ ማንሳት እየቻሉ። ተጫዋቾችን እወዳቸዋለሁ፣ እነርሱን በክለብ እንዲቆዩ እፈልጋለሁ። በተለይ ተሰጥኦ ያላቸውን ተጫዋቾች እንዲቆዩ እፈልጋለሁ ሲል ነው ሀሳቡን እየሰጠው።
አሁን ላይ ከባድ ጊዜ ላይ ነን። ስለዚህ ስለ ተጫዋቾች ግል ብቃት ሳይሆን እንደ ቡድን ነው ማውራት ያለብን። ነገር ግን እኔ በኮቢ ማይኖ እድገትና መሻሻል ደስተኛ ነኝ ሲል ሀሳባቸውን ሰጥተዋል። የእኛ ሀሳብ ሁልጊዜ ምርጥ ተጫዋቾችን ማቆየት ነውና ቡድናችንን እሱ ላይ መገንባት እንፈልጋለን ሲሉም ሀሳባቸውን ነው መናገር እየቻሉት። ያለንበት ሁኔታ እናውቃለን፣ ነገር ግን ተጫዋቾችን እወዳቸዋለሁ፣ በተለይ ደግሞ ከአካዳሚ የተገኙ ተጫዋቾችን እጅግ በጣም አደንቃቸዋለሁ ሲል ሀሳቡን መስጠት የቻለው ሩበን አሞሪም። ትላንት የወጡ የማንቸስተር ዩናይትድ የተመለከቱ ዘገባዎችን ስንመለከት ኮቢ ማይኑ በተመለከተ በተጫዋቾች ወኪል ዩናይትድ ማይኖን ለማቆየት የሚያስችለውና ለተጨማሪ ጊዜ ጥቆማ ወይም ጥቅም ያካተተ ውል አቅርቧል ብሎ አያምንም እየተባለ ይገኛል። ሆኖም በአዲስ ኮንትራት ዙሪያ የሚደረጉ ድርድሮች እየቀጠሉ ነው የሚገኙት። የሰሜን ለንደን ክለብ አርሰናል ማርከስ ራሽፎርድን ከማንቸስተር ዩናይትድ ለማስፈረም ጥያቄ እንዳቀረበም ነው መረጃዎች እየወጡ የሚገኙት። መድፈኞቹ ለተጨማሪ ዝውውር ከ21 ሚሊዮን ፓውንድ ማቅረባቸውን እየተገለጸ ይገኛል። የዘገባ ምንጮች ስፖርቲንግ ዊትነስ እንዲሁም ደግሞ ስቲቭ ዊልሰን ነው እነዚህን መረጃዎች በትላንትናው ዕለት ይዘው መውጣት እየቻሉት። በተለይም ማርከስ ራሽፎርድ ስሙ ከተለያዩ ክለቦች ጋር እየተያያዘ ይገኛል። ከእንግሊዝ ፕሪሚየር ሊግ ዋነኛ አርሰናል ፈላጊ ሆኖ ብቅ ማለቱ እየተገለጸ ነው የሚገኘው። ከዚህ ውጭ ደግሞ በጣሊያን ክለቦች እየተፈለገ ይገኛል። ጁቬንቱስን ጨምሮ ናፖሊና ኤሲ ሚላን የሱ ፈላጊ ክለቦች ናቸው። ባርሴሎና ደግሞ በስፔን ላሊጋ የሚፈልገው ክለብ እንደሆነ ነው መረጃዎች እየወጡ የሚገኙት። ፒኤስጂ በአሁኑ ሰዓት ላይ ይህን ተጫዋች አልፈልገውም የሚል official ነገር ማውጣታቸው የሚታወስ ጉዳይ ነው። ይህ ተጫዋች ወዴት ይሄዳል የሚለውን አብረን የምንመለከት ይሆናል። ሩበን አሞሪም ከጋዜጣው መግለጫ በፊት እንግዲህ ከማንቸስተር ዩናይትድ ቲቪ ጋር አውርተው ነበር። በዚህም እንግዲህ ጋዜጠኛ የተለያዩ ጥያቄዎችን ተጠይቀው ነበር። ከየትኛው የፕሪሚየር ሊግ የቀድሞ ተጫዋቾች ጋር መጫወት ትፈልግ ነበር ተብሎ ለተጠየቁት ጥያቄ ሩበን አሞሪም ከኤሪክ ካንቶና ጋር መጫወት እፈልግ ነበር፣ ሆኖም እንደ አማካይ ስፍራ ተጫዋችነት ከሮይ ኪን ጋር መጫወትን እመኛለሁ፣ ምክንያቱም እሱ መሀል ሜዳው ላይ ሁሉንም ስራዎች ይሰራልሃል በማለት ሀሳባቸውን ሰጥቷል። ሩበን አሞሪም በዩናይትድ ቤት ህልም ምንድን ነው ተብሎ ተጠይቆም እንግዲህ ቀላል ነው፣ ፕሪሚየር ሊጉን ማሸነፍ፣ ይህ ክለብ በዚህ መርዳት እፈልጋለሁ፣ እዚህ ካለው ሁሉም ነገር ጋር ተግባብቻለሁ በማለት ሀሳባቸውን ሰጥቷል። እናም ከብዙ ችግሮች ጋር አመታትን በኋላ የኔ ህልም ፕሪሚየር ሊጉን በዚህ ላይ ስቴዲየም እና ከነዚህ ድንቅ ደጋፊዎች ጋር ማሸነፍ እፈልጋለሁ ፕሪሚየር ሊግ ዋንጫውን ሲሉ ሀሳባቸውን መስጠት መቻላቸውን ነው በትላንትናው ዕለት መመልከት እየቻልነው። ወደ ማንቸስተር ሲቲ መረጃዎቻችን ስናልፍ ማንቸስተር ሲቲ አብዱልካድር ኩሳኖቭን ለማስፈረም ተቃርቧል። ፔፕ ጋርዲዮላ የራሱን አረንጓዴ መብራት እንደሰጠ ነው እየተገለጸ የሚገኘው። ከ10 ቀናት በኋላ በ exclusive እየተገለጸ የሚገኘው እንግዲህ ይህን ተጫዋች የግላቸው ለማድረግ እጅግ በጣም መቃረባቸው መገለጹ ነው እየተገለጸው። ኩሳኖቭ ዝውውሩን እንደሚያደርግ ተናግሯል እና በግል ውሎች ላይም ተስማምቷል ሲል ፋብሪዚዮ ሮማኖ በትላንትናው ዕለት ይዞት የወጣው መረጃ ያሳያል። ሌላኛው ኤርሊንግ ብሮት ሃላንድ የአመቱ ምርጥ ተጫዋች በመባል መመረጡን ነው እየተመለከትን የምንገኘው። የማንቸስተር ሲቲ የፊት መስመር ተጫዋች ኤርሊንግ ብሮት ሃላንድ የ2024 የኖርዌይ የአመቱ ምርጥ ተጫዋች በመባል መመረጡን በይፋ መደረግ ነው የቻለው። ኤርሊንግ ብሮት ሃላንድ ለተከታታይ 5 ዓመታት የአመቱ ምርጥ ተጫዋቾች መባሉን እየተመለከትን የምንገኝ መሆኑን ነው የተመለከትነው። ሽልማቱን ማሸነፌ ለእኔ ትልቅ ነገር ነው፣ ለ5 ተከታታይ ዓመታት በማሸነፌ ኮርቻለሁ ሲል ኤርሊንግ ብሮት ሃላንድ ከሽልማቱ በኋላ ሀሳቡን መስጠት ችሏል። ሲቲ ተጫዋቾቹ ልምምድ መስራታቸው ነው እየተገለጸ የሚገኘው። ማንቸስተር ሲቲ ወጣት የፊት መስመር ተጫዋች ኦስካር ቦብ ወደ ልምምድ መመለሱን አሰልጣኝ ፔፕ ጋርዲዮላ አረጋግጧል። አሁን ላይ ከቡድኑ ጋር ልምምድ ጀምሯል። ጥሩ ነገር ነው። መቼ ወደ ሜዳ እንደሚመለስ ግን አላውቅም በማለት ነው አሰልጣኝ ፔፕ ጋርዲዮላ መናገር የቻሉት። በሌላ በኩል የተከላካይ ስፍራ ተጫዋቹ ሩበን ዲያዝ አሁንም ከሜዳ እንደራቀ መሆኑን አሰልጣኝ ፔፕ ጋርዲዮላ ማረጋገጥ ነው የቻሉት። ማንቸስተር ሲቲ ዛሬ በኤፍኤ ካፑ የሚያደርገው ጨዋታ ተጠባቂ ነው። ወደ ሪያል ማድሪድ መረጃዎቻችን ስናልፍ ደግሞ ሮድሪጎ ለኤል ክላሲኮ ዝግጁ ነኝ የሚል ሀሳብን መስጠት ችሏል። የሪያል ማድሪዱ የፊት መስመር ተጫዋች ሮድሪጎ በስፔን ሱፐር ካፕ በፍጻሜ የሚደረገው ኤል ክላሲኮ ከባድ እንደሚሆን ነው መግለጽ የቻለው። ኤል ክላሲኮ እንደተለመደው ሁልጊዜም ከባድ ጨዋታ ነው፣ ነገር ግን እኛ በጥሩ ቁመና ላይ ነን፣ ለጨዋታው ዝግጁ ነን ሲል ነው ሮድሪጎ ከጨዋታው በኋላ መናገር የቻለው። ሮድሪጎ አክሎም እሁድ የ2025 የመጀመሪያ ዋንጫችንን ማሳካት እንፈልጋለን ሲል ነው መደመጥ የቻለው። ሪያል ማድሪድ የፊታችን እሁድ ምሽት 4 ሰዓት ላይ የስፔን ሱፐር ካፕ የፍጻሜ ጨዋታ ከባርሴሎና ጋር የኤል ክላሲኮ ጨዋታ እንደሚደረግ ይታወቃል። በዚህ ጨዋታ ላይ እንግዲህ አሸንፈን የመጀመሪያ ጨዋታ ዋንጫችንን በ2025 ማንሳት እንፈልጋለን ሲል ሮድሪጎ ነው የተደመጠው። በሌሎች መረጃዎች ራፋኤል ሊያኦ ከኤሲ ሚላን ጋር ሻምፒየንስ ሊግን ማሸነፍ እፈልጋለሁ የሚል ሀሳብን ማንሳት ነው የቻለው። ፖርቹጋል የፊት መስመር ተጫዋች ራፋኤል ሊያኦ በኤሲ ሚላን ቤት ደስተኛ መሆኑን በሰጠው አስተያየት ነው መግለጽ የቻለው። ኤሲ ሚላንን ከተቀላቀልኩ ጀምሮ በክለቡ ለረጅም ጊዜ መቆየትና ዋንጫዎችን ለማሸነፍ አስቤያለሁ፣ እዚህ ያመጡኝን ሰዎች አመሰግናለሁ ሲል ነው ራፋኤል ሊያኦ የተናገረው። ተጫዋቹ አክሎም እንግዲህ በሚላን ቤት ደስተኛ ነኝ ሲል የተደመጠ ሲሆን ከኤሲ ሚላን ጋር የአውሮፓ ሻምፒየንስ ሊግን ዋንጫ ማሸነፍ ህልሜ ነው ሲል ነው መደመጥ የቻለው።
ዳረን ፈርጉሰን በጎ አድራጎት አይደለም የያዝነው የሚል ሀሳብን ነው መስጠት የቻለው። የፒተር ቦሮ ዋና አሰልጣኝ ዳረን ፈርጉሰን ከትላንት በስቲያ ምሽት ከአሽሊ ያንግ ጋር ወደ ሜዳ ተቀይረው አለመግባታቸው። የፒተር ቦሮ ዋና አሰልጣኝ ዳረን ፈርጉሰን ከትላንት በስቲያ ምሽት የአሽሊ ያንግ ልጅ ወደ ሜዳ ቀይረው አለማግባታቸውን ለቡድናቸው በማሰብ መሆኑን ነው መግለጽ የቻሉት። ታይለርን ለማስገባት ከባድ ነበር፣ ነገር ግን ለቡድኑ ይጠቅማል ያልኩትን ነው ያደረጉት ሲል አሰልጣኝ ዳረን ፈርጉሰን ለውሳኔው ሀሳባቸውን መስጠት ይችላል። ቡድናቸው ቀደም ብሎ 2-0 ቢመራ ተጫዋቹን ቀይረው ያስገቡት እንደነበር የገለጹት አሰልጣኙ ነገር ግን እስከ መጨረሻው ሰዓት ነጥብ ለማግኘት ፈልገው እንደነበር ነው መግለጽ የቻሉት። አሰልጣኙ አክሎም የኤቨርተን አንድ ተጫዋች እኔን እየተቸ ነው፣ ነገር ግን የተቀባይነት የለውም፣ በጎ አድራጎት አይደለም የያዝነው፣ ይህ ፉክክርና ዋንጫ ነው ሲሉ ነው ሀሳባቸውን መስጠት የቻሉት። አሽሊ ያንግ በበኩሉ በማህበራዊ ትስስር ገጹ ባሰፈረው መልእክት በሁኔታው መበሳጨቱን ነው የገለጸው። በእንግሊዝ ኤፍኤ ካፕ የውድድር የ154 ዓመታት ታሪክ ውስጥ አባትና ልጅ በተቃራኒ ተሰልፈው ተጫውተው አያውቁም። ይህንንም ታሪክ መስራት እድል ነበረው። ይህን ነገር ባለመሆኑ ነው አሽሊ ያንግ መበሳጨቱ እየተገለጸ የሚገኘው። የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋች መታወቁንም ነው የተገለጸው። የእንግሊዝ ፕሪሚየር ሊግ የወርሃ ታህሳስ የወሩ ምርጥ ተጫዋቾች ይፋ ተደርጓል። በዚህ መሰረት የኒውካስል ዩናይትድ የፊት መስመር ተጫዋች አሌክሳንደር ኢሳክ የወርሃ ታህሳስ የወሩ ምርጥ ተጫዋች ተብሎ መመረጡን ነው መመልከት የቻለው። አሌክሳንደር አይዛክ በወሩ ባደረጋቸው ስድስት የሊግ ጨዋታዎች እንግዲህ ስምንት ግቦችን አስቆጥሮ ሁለት አመቻችቶ ማቀበል መቻሉን ነው እየተመለከትን የምንገኘው። ሌላኛው እንግዲህ አሌክሳንደር አይዛክ የወሩ ምርጥ ጎልንም ማሸነፉን መመልከት ችለናል። ይህም እንግዲህ ሊቨርፑል ላይ ያስቆጠራት ጎል የወሩ የታህሳስ ምርጥ ጎል በመባል መመረጧ ነው እየተነሳ የሚገኘው። በትላንትናው ዕለት ሌላው አጨቃጫቂ ጉዳይ የነበረው እንግዲህ እንዴት አሌክሳንደር አይዛክ ይህን ነገር ሊያሸንፍ ቻለ የሚለው ጉዳይ በበርካቶች ጭቅጭቆችን እያነሳ ይገኛል። በተለይም በስድስት ጨዋታዎች ሰባት ጎሎችና ሰባት አሲስቶችን ማድረግ የቻለው ሞሐመድ ሳላህ ይህን ነገር ማሸነፍ ነበረበት፣ ለአሌክሳንደር አይዛክ አይመጥንም የሚሉ መረጃዎች በበርካቶች እየወጡ ይገኛሉ። ነገር ግን አሌክሳንደር አይዛክም ቢሆን እንግዲህ ስምንት ግቦችን አስቆጥሮ ሁለት አመቻችቶ ማቀበል የቻለ ተጫዋች መሆኑን ነው የተመለከትነው። በዚህም እንግዲህ ማሸነፉን በትላንትናው ዕለት መመልከት ችለናል። ሌላኛው የእንግሊዝ ፕሪሚየር ሊግ የወርሃ ታህሳስ ምርጥ አሰልጣኝም ይፋ ሲደረግ የእንግሊዝ ፕሪሚየር ሊግ የወርሃ ታህሳስ አሸናፊው የኖቲንግሃም ፎረስቱ አሰልጣኝ ኑኖ ኤስፒሪቶ ሳንቶ የወሩ ምርጥ ተጫዋች ምርጥ አሰልጣኝ በመባል መመረጣቸው ነው እየተመለከትን የምንገኘው። አሰልጣኝ ኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስትን እየመሩ በወሩ አምስት የሊግ ጨዋታዎችን በአሸናፊነት መወጣታቸው ነው እየተመለከትነው። አሰልጣኝ ኑኖ ኤስፒሪቶ ሳንቶ በውድድር ዓመቱ ለሁለተኛ ጊዜ የእንግሊዝ ፕሪሚየር ሊግ የወርሃ ምርጥ ሽልማትን ማሸነፋቸው መመልከት መቻላችን ነው በትላንትናው ዕለት የተመለከትነው።